እሱ እምቢ አለ። እምቢ እያለ ሌላ ሚስት አገባ እሱ ማለት ነው። እሱ እያለች ማለት ነው።
ማን ያገባ?
እሱ ነው። አዎ፣ እሱ ኢትዮጵያ ነው ያለው። እሱ ሌላ ሚስት አገባ። እሷ ግን እዚህ ውጭ እዚህ ስደት ላይ ነው አለችው ማለት ነው። ከዛ እሺ አንተ ሌላ ሚስት አገብተሃል፣ የኔ ርስቅ ለምን ትይዛለህ አንተ? እስቲ አንተ ኒካ ፍታኝ፣ እኔ አልፈልግም አለች። ያለው ሀቅ እኔ መልስሃለሁ ለአንተ፣ የሆነ ገበራ ምናምን የሚባል ነገር አለ። ከዛ ደግሞ ያ ብሩን እኔ መልስሃለሁ፣ ኒካ ፍታኝ አለች። አይ ኒካም አልፈታም፣ አንቺንም እኔ ጠብቃለሁ፣ አንቺንም አቀባለሁ አለ። ከዛ እኔ አልፈልግም፣ እኔ ካልፈለግኩ አለች። ከዛ ቤተሰቡም አባቱም ሄዶ ጠየቃ፣ እምቢ አሉ። ከዛ እነሱ ሸሪያ ፍርድ ቤትም አልሄዱም። እስካሁን ኒካ አልወረደም። እሱ አልፈታም አለ። ግን እሱ አሁን ወልዷል፣ የልጅ አባት ሆኗል። በዛ በኩል ምን ይታያል? እሷ ግን አሁን ኒካ አስሯለች፣ በሌላ ወንድ ማለት ነው። ተገናኝቷለች፣ ግን አገብቷለች።
ጥያቄው ምንድን ነው ታዲያ?
አይ ምናልባት በዚና በኩል ይታያል ወይስ ወይ እንዴት ነው? እሱ እስካሁን አልፈታም አለ ኒካ።
እሷ በእሱ ኒካ ላይ ሌላ ሰው አገባች ወይንስ?
አዎ፣ በሱ ኒካ ላይ ሌላ ሰው አገባች። እሱ አልፈልግም ማለች፣ ግን እሱ አሁን 3 አመት ነው።
እኮ እሱ አልፈልግም ካለ እሷ ሸሪዓ ፍርድ ቤት ማስወረድ ነበረባት። እምቢ ካለ አንቀጥልም ያለ አዛ ካደረጋት በትዳሯ ላይ ወይ መያዝ ካልቻለ አላህ በቁርአን ላይ فإمساك بمعروف أو تسريح بإحسان ብሏል። ሴቶችን ካገባችኋቸው ወይ በመልካም መያዛቸው አስተዳድሯቸው፣ ካልሆነ በሰላም ተለያቸው ብሏል። ስለዚህ እሷ ኒካህን ይዞ አልለቅም ብሎ ካስቸገራት የዛኔ ሸሪዓ ፍርድ ቤት ጋር ማስወረድ አለባት፣ ውክልና ሰጥታ። ከዚያ በኋላ ነው እንትን የምትለው።
እሺ አሁን ሸሪዓ ፍርድ ቤት ማሄድ አይቻልም? ይቻላል። አሁን ሄዶ መፍታት።
ሸሪዓ ፍርድ ቤት ሄዳ ታስፈታና መጀመሪያ ፈታ ይብላ እምቢ ካለ ሸሪዓ ፍርድ ቤት ሄዳ ታስፈታና እንደገና እንደ አዲስ ከዚያ ከሁለተኛው ሰው ጋር ኒካ ታስራለች። በሰው ኒካ ላይ ነው ያሰረችው፣ ስህተት ነው።
እሺ በቃ እሷ ግን እዚህ ነው አለችው። ባለቤት ቤተሰቦቹ ሄዶ ሸሪዓ ፍርድ ቤት ማስፈታት ይቻላል። እሺ በቃ እሺ፣ شكرا جزاكم الله خيرا።
መርሐባ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሁሱ
ሰላም ነዓም።
አማን ነው።
አልሐምዱሊላህ።
አልሐምዱሊላህ። አንድ ነገር ነበረ። ምንድነው እንትን ሽምግልና ምናምን ነገር ብልክህ ትቀበላለህ ነው? ጥያቄ ብቻ ነው የምታስተናግደው?
እኔ ጥያቄ ብቻ ነው፣ እስላማዊ ጥያቄ ካለ ጠይቅ።
ጥያቄያዊ ብቻ ነው። Okay። እኔ ግን በጣም ፈልጌ ነበርና የሆነ ሰው እንድታስታርቅልኝ ነበር፣ ባልና ሚስት ተጣልተው።
ሽማግሌ
ይመቻል፣ ለዚህ ይመቻል። በስልክ እንደዚሁ
ቤተሰብ ሽማግሌ ገብቶ ያስታርቃቸው። አላህ በቁርአን ላይ ምን አለ?
እሺ።
إن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ይላል። በመካከላቸው መጣላትን ከፈራችሁ ወይንም መጣላትን ካያችሁ፣ አለመግባባት ከታየ ከእርሷም ቤተሰብ ሽማግሌ ከእርሱም ቤተሰብ ሽማግሌ ላኩና ጉዳዩን አይተው ያስታርቋቸው እያለ ተናግሯል። ስለዚህ እንደዚህ ነው መሆን ያለበት። ከእሷ ቤተሰቧ በጣም የምታከብረው ሰው ካለ፣ እሱም በጣም የሚያከብረው ሰው ካለ ጉዳዩን መካከል ላይ ተሰባስበው እነሱ መፍትሄ ያድርጉላቸው። በዚህ መልኩ አድርጉ፣ አላህ ያስማማቸው።
አይ ጀዛከላ። እሺ ሁለተኛ ጥያቄ፣ እናቴ የሆነ አብዱዬ ምናምን ነገር ቄጤማ ምናምን ነገር ግዛ ስትለኝ አልገዛም አልኳት፣ እምቢ አልኳት። ይሄ ከምን ይታያል? እኔ አልገዛም አልኳት።
እንደሱ ነው ማለት ያለብህ። لا طاعة لمخلوق في معصية الخالق አሉ ነቢ صلى الله عليه وسلم። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም ብለዋል። ስለዚህ አላህን ነገር ቢያዟችሁ ወላጆቻችሁ የዛኔ አትታዘዟቸውም። ነገር ግን ስርዓትና አደብ ባለው መልኩ ይሄ ነገር ሽርክ ስለሆነ ከአላህ ውጭ ለሌላ አካል ቀናቶች ተለይተው አብዱዬ ጅላሌ ተብለው እየተሰጡ በዚያ ቀን የተለያዩ ያንን ስራ መስራት ይህ ሽርክ ስለሆነ እኔ ይህን ነገር ልሰራ አልችልም፣ ክልክል ነው፣ ኃጢአት ነው። ተይ አንቺ ኡፍ ወይንም ነጭ ቃል እንዳትናገሯቸው እንዳትገለምጧቸው ብሏል። وقل لهما قولا كريما ለስለስ ያለ ንግግር ተናገራቸው ተብሏል። ስለዚህ ረጋ ባለ መልኩ ነው። ሱራ መርየም ላይ ያንን ሽርክ ላይ ያለበትን يا أبت يا أبت يا أبت እያለ ነው ሲያናገር የነበረው፣ አባዬ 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 እያለ። ነቢ صلى الله عليه وسلم አጎታቸውን يا عم، لا إله إلا الله كلمة أحاج لك بها عند الله። ስለዚህ ልክ በዚያ መሰረት ልናናገራቸው ይገባል። እሺ።
እሺ፣ ስላገኘሁ በጣም ደስ ብሎኛል። ጀዛከላህ።
إياكم።
በኸይር እንገናኝ። አስወጣው።
ወረህመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته።
አንድ ጥያቄ አለኝ። ቆይቻለሁ ብዙ ጊዜ።
ተረት ተረት አምልኮ እያለ ነው። Profile አምላኩን አድርጎ ሄደች ተረት ተረት እያለ ነው። ሙስሊሞች profile እያደረግከው ማነው አምላክህ? ናግባ ዘኒ ዘለቀ ናግባ ልኬልሃለሁ።
እሱ ጥያቄ አለኝ።
እሺ።
አንዲት ልጅ የሴትዮ እና ልጅ ቤት ነው የምትሰራው። ወደ እኛ ቤት ስመጡ ቢበዛ የ4 ሰዓት መንገድ ነው የሚሄዱት። እኛ ጋር መጥቶ ሳምንት ምናምን ስቀመጡ የወቅት ሰላት ሁለት ረካ ብቻ ነው የምትሰግደው፣ የሳምንቱንም ሙሉ ማለት ነው። ለምን ትሰግጃለሽ? አንቺ እኮ ጊዜ አለሽ፣ የሚያስቸግርሽ ነገር የለም። ልክ ከቆምሽ ሙሉ ለምን አትሰግጂም ብዬ ብጠይቃት የሴትዮ ወንድም ዑለማ ስለሆነ አንቺ ሙሳፍር ነሽ፣ ሁለት ረካ ብቻ ስገጂ አለኝ አለች። እኔ ደግሞ ሌላ ዑለማ ጠይቄ አልኳት። እነሱ ህንድ ስለሆኑ የራስሽን ሃይማኖት የሚያውቀውን ጠይቄ አልኳት።
እሺ፣ አንድ ሰው ካለበት ሀገር ወደሆነ ወደ ሌላ ሀገር ከተጓዘ 80 ኪሎ ሜትር እና ከዛ በላይ ርቀት ላይ ያለው ጉዞ ከሆነ ሶላትን ማሳጠር ይፈቀድለታል። ቢችልም ራሱ ችግር የለውም። ማሳጥሮ መስገድ ይፈቀድለታል። 3 ቀን ከነሌሊቱ ድረስ አራት አራት ረካ የሚሰገዱትን ወደ ሁለት ረካ ማሳጠር ይፈቀድለታል። ዙሁር ሶላትን፣ ዓስር ሶላትና ዒሻ ሶላትን፣ መግሪብና ሱብሒ እንዳሉ ናቸው፣ አይቀነሱም።
ሁለተኛ ጥያቄው ደግሞ
አንዴ አንዴ አንዴ፣ ጓደኛዬ ከባሏ ጋር ከተለያዩ 4 ወር ሆናቸው፣ ግን ሁለተኛ ጊዜ ሀይድ ላይ ሲመለሱ ፈለጉ። አሁን እንደ አዲስ ኒካ ማሰር አለባቸው ወይስ ረጃቱ በቂ ነው? እስቲ እንደገና ላንብበው እንጂ እኔ አልገባኝም። ጓደኛዬ ከባሏ ጋር ከተለያዩ 4 ወር ሆናቸው፣ ግን ሁለተኛውን ሀይድ ላይ እያየች ሀይድ እያየችው ሊማለሱ ፈለጉ። እህት እንደገና ተመልሰሽ ጠይቅሽ። ማነው ገብተሽ ጠይቂ፣ አልገባኝም። እሺ፣ ጥያቄሽ ምንድን ነው?
ሁለተኛው ደግሞ አንድ ሰው ዙሁር ሰላት ካለፈበት በኋላ አስር መጥቶ ሲሰግድ ሳያቋርጥ ስምንት ረካ አንድ ላይ መስገድ ይቻላል?
አይቻልም።
ሳያቋርጥ መስገድ አይቻልም።
አይቻልም። التسليمتان ركن من أركان الصلاة فلا بد من الإتيان بها، فمن تركها متعمدا فصلاته باطلة። ሁለቱ ተስሊማቶች ማሰላመት ሶላት ሰግዶ ሲጨርስ ሰውየው እነዚያ ከ أركان الصلاة ናቸው። እነዚህን ሆን ብሎ ከተወ ሰውየው ሶላት ውድቅ ይሆንበታል። لأنها ركن من أركان الصلاة، فمن ترك ركنا من أركان الصلاة متعمدا فصلاته باطلة።
አመሰግናለሁ።
መርሐባ። ሁሱ ወንድሜ ክርስቲያን ነው፣ ግን ምንም አንስማማም፣ ጥላቻ አለበት እምነቴ እና ሲሰድበኝ እንዳንተ ያለ ወንድም የለኝም አልኩት። ስጋ መቁረጥ ይሆንብኛል ወይ? አይሆንም። ባህሪን ነው እየወቀሽ ያለሽው በዚህ መሳደቡንና መቃወሙን እንጂ ስጋዊ ወንድምነቱን እየካድሽ አይደለም። እፎይ መጣ ትላለች። ወላሂ ይዘሽው ነው የፈረምልሽ ሂድ ሂድ ሁሴን ቤት። እሺ፣ ወደ فأدبر بهما وأقبل ይላል ሐዲሱ ላይ። ነቢያችን صلى الله عليه وسلم ውዱ ሲያደርጉ ጊዜ እጃቸውን ውሃ አስነክተው ወደኋላና ወደፊት አደረጉ ይላል። ነገር ግን ወደፊት ካደረጉ አንዴ ካደረጋችሁ በቂ ነው። በላጩ ሁለት ጊዜ ማድረጉ ነው ወደፊትና ወደኋላ። ነገር ግን አንዴ ብታደርጉም ይበቃል ሴቶች። እሺ።
እሺ፣ ሌላ ጥያቄ ደግሞ ባልና ሚስት እናቴ አባቴ ብሎ መጠራራት ይቻላል?
ባልና ሚስት እናት አባት ብሎ መጠራት ችግር የለም። ፍቅርን ለመግለጽ እስከሆነ ድረስ፣ ፍቅርን ለመግለጽ እስከሆነ ድረስ ፍቅርን ለመግለጽ ፈልገሽ አንቺ ባልሽን አባቴ ብትዩ ወይም daddy ብትዩ ችግር የለውም።
ችግር የለውም።
እሱ እናቴ ብለሽ ችግር የለውም። ፍቅራችሁን ለመግለጽ እስከሆነ ድረስ።
እሺ፣ አመሰግናለሁ።
አይ አይ።
እሺ፣ አመሰግናለሁ። አላህ ይስጥልኝ።
ሁሱ የኔ ጥያቄ ማለት ነው፣ ለምሳሌ ከአንድ ሰው ብር ተበድረ ያ ሰው ብድሩም ታና መፈጠሩም ብረሳ ቢያንስ ብሩን አቆይተ አንተ ሳትነግረው ቢሰጣ ምን ችግር አለው?
ችግር የለውም። ችግር የማይፈጥር ከሆነ ብትነግረውና ብታሳውቀው የዛኔ በዚህ በዚህ ጊዜ ገንዘብህን ብድር ተበድሬ የነበረ አውፍ በለኝ ብለህ ትሰጠዋለህ። ነገር ግን ያ ሰውዬ ይህን ብትነግረው ሌላ ችግር የሚፈጥር ከሆነ፣ የሚጣላ ሌላ መፍሰዳ ቢያመጣ ከሆነ የዛኔ በስጦታ መልክ ያንኑ ብር ትሰጠዋለህ ለሰውዬው።
አመሰግናለሁ። እሺ ሰው
እኔ ልቀጥል አንዴ።
እሺ።
እንትን ጓደኛዬ ነበረችና ከተፈታች ሆኗታል፣ ግን ሁለት ጊዜ ብቻ ነው ሀይድ ያየችው እና አረጃቱ ማለት ይበቃል ወይስ እንደ አዲስ ኒካህ መታሰር አለበት?
የ4 ወር ከሆነ በህመም ምክንያት የዘገየባት ሊሆን ይችላል ሀይዷ። ስለዚህ እንደ አዲስ ኒካ በማሰር እንጂ የሚመላለሱት ከ4 ወር በኋላ ረጃቱ በሚለው ቃል አይመላለሱም።
ሽክራን። እሺ በቃ ይሄ ነው ጥያቄ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ከሀጅ ጋር የተያያዘን ነገር ነው የምጠይቅህ። እሱም እኛ አረብ ቤት ያለን ሴቶች ሀጃችሁ ተቀባይነት የለውም፣ እነሱ የሚወስዳችሁ ከሆነ ተቀባይ የሚለው ነገር ሰምቼ ነው።
አወል ሙዚቃ እሺ፣ መካ ከሆነ ያለሽው እና ከመካ እስካላችሁበት ቦታ ድረስ 80 ኪሎ ሜትር ጋር እስከሆነ ድረስ ችግር የለውም። ሴቶች ሰብሰብ ብላችሁ ሄዳችሁ ማድረግ ትችላላችሁ። ነገር ግን ከመካ ከ80 ኪሎ ሜትር በላይ የሚርቅ ከሆነ ለመካ የዛኔ አይቻልም። የግዴታ መሕረም መኖር አለበት። ወይ ባልሽ ወይንም ከቤተሰቦችሽ አካል አንድ ሊኖር ይገባል። ለዚህ ማስረጃ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር قال النبي عليه الصلاة والسلام: لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን ሙስሊም የሆነች ሴት አንድ ቀን ከነሌሊቱ ወይንም 80 ኪሎ ሜትርና ከዚያ በላይ ርቀት ያለውን ጉዞ ያለ ዘመድ ብቻዋን አትጓዝም ብለዋል።
ስለዚህ እነሱ አሁን ይዞን ሲሄዱ ተቀባይነት የለውም ማለት ነው።
አዎ፣ ከመካ ከሆነ እየተናገርኩኝ ነው። እህት ልድገመው። እሺ፣ አልሰማሽኝም? አሁን ያልኩትን
ሰምቻለሁ።
ከሰማሽ ማስደገምልሽ። መካ ከሆነ ያለሽው እና ከመካ እስካለሽበት ቦታ ኪሎ ሜትር ርቀት ላይ ከሆነ ችግር የለውም። ማዳምሽ ጋር ሄደሽ ማድረግ ትችያለሽ፣ አሰርሽ ጋር። ለመካ ግን ከ80 ኪሎ ሜትር በላይ ርቀት ላይ ቦታ ላይ ከሆነ ያለሽው የግዴታ ወይ ባልሽ ከቤተሰቦችሽ አንድ አካል ያስፈልጋል። Good morning ጎል ጋላ።
እሺ፣ ሁለተኛ ጥያቄ ደግሞ በኒካ አልተወለደችም፣ የእህቴ ልጅ ናት እና አሁን አባትም እናትም የላትም፣ ወደ አኬራ ሄዷል።
አንድ ልጅ በቀናነት እያለ እየመለሰ እየጠየቀ ነው። አንዴ ልጠይቅለት ልመልስለት። ቅድም እየጻፈ ስለነበር ወንድሜ ለምን ከፎ ጋር ቤት አታደርጉም በቀናነት ነው ይላል ባቢ። ባቢ አዳምጥ። ከኔ ጋር በውስጥ አውርቷል። የዛሬ ዓመት ምናምን አካባቢ፣ ከዓመት በፊት እየሆነው ነው። ገብተዋል። የዛኔ ያወራነውን ምናልባት እንዳላወራ ከማንም ጋር እንዳላወራ አውቆ ይዋሻቸዋል። ውሸት ልማድ ስለሆነ ሰውየው ከኔ ጋር አውርተዋል። ለተናገረው ንግግር ማስረጃ አምጣ አልኩት። ነቢዩ ሙሐመድ አይሻ እንደዚህ አድርጓት ምናምን ብሎ ተናግሮ ከዛ ተሳድቦ ሄደ። ሙሐመድ እንዲህ ላድርግልህ ብሎ ማለት ነው። ከዛ በኋላ ሌላ ሁለተኛ እድል ሰጥተነዋል። ናና እዛ የምታወራውን ከሙስሊሞች ቤት እዚህ ና እናውራ፣ እኔ በቀጣይ ደግሞ አንተ ቤት እመጣለሁ ብዬዋለሁኝ። ይሄን አድርሶለት አድርሰውለት ነበር፣ አልመጣም። ግደሉት አይመጣም። ሙስሊሞች ቤት መጥቶ አያወራም፣ ውሸታም እንደሆነ ስለሚያውቅ ገባቸዋል። ሂዱና አድርሱት። እኔ በቀጣይ ወላሂ ላዚም እሱ ቤት እሄዳለሁ ስለ ክርስትና ለማውራት። እሱ ይምጣና እዛ የሚቀደደውን እዚህ ያወራ። አንተ እሱ ጋር መጥቼ በእንትን በጣጠረኝ ነው ሊይዘኝ ነው ምናምን እያለ ነበር። አዎ ሊይዝህ ነው። የሚይዝህ ግን ውሸትህን ነው፣ ይሄ ስድብህን ነው። ካልተሳደብክ መጥተህ ቁርአንና ሐዲስ ላይ ያለውን እዚህ ገልጠህ ቁጭ አድርገህ ብታስተምር እኔ ትንሹ ላይ ሆናለሁኝ፣ admin እሰጠዋለሁ፣ እንደፈለገ ያደርጋል። ማንም ሰው እንዳይናገረው guest ኡን እዘጋለታለሁ። Comment ገብቷቸዋል። ያ ነው። በቀጣይ ደግሞ እሱ ቤት እንሄድለታለን። ወላሂ ላዚም እሄዳለሁ። ሂዱና ክርስቲያኖች አድርሱለት። ይሰማል። እሱ ይሄን ነው ያዳምጣል። የኔን ትምህርት ይከታተላል ከእናንተ በላይ። በነገራችን ላይ በዛ እየተናደደ ነው ሲሳደብ ይሆን። ለማንኛውም ሂዱና ያገሩት። እሺ ጥያቄ አለ፣ ቀጥል።
እና ሁለተኛ ጥያቄ ልጅቷ እናትም አባትም የላትም፣ ወደ አኬራ ሄደዋል። እኛ አባትየው የምናውቀው በስም ብቻ ነው።
ልጅቷ ትንሽ 12 13 ዓመት ይሆናታል። ግን በቃ በምናደርግላት ነገር ለእናትና አባቴ ሰደቃ አውጡ እንጂ ለእኔ አታርጉልኝ ትላለች። እና አባቷን አናውቀውም እኛ፣ ሙስሊም ነው። ግን ሰደቃ ማውጣት እንችላለን ወይ? ኒካ የላቸውም።
ችግር የለም። ለሞተ ሰው የግዴታ የምታውቁት ሰው መሆን አይጠበቅበትም። መንገድ ላይ እያችሁት አንድ ቀን ሰውየው ሞተ። ለዚያ ሰው ብላችሁ ነይታችሁ ሰደቃ ብታደርጉለት ችግር የለውም። የግዴታ የምታውቁት ሰው ዘመድ ምናምን መሆን አይጠበቅበትም። ለሞተ ሰው ለማንኛውም ሰው ሰደቃ፣ ዱዓ፣ እስትግፋር ማድረግ ትችላላችሁ። ነቢያት ኢብራሂም ዓለይሂ ሰላም ربنا اغفر لي ولوالدي وللمؤمنين ይላል يوم يقوم الحساب። ጌታችን አላህ ሆይ የፍርዱ ቀን ከአንተ ፊት ለምርመራ ለሚቆሙ ማንኛውም አማኝ ያለ ዱዓ ያደርግ ነበር። አላየንም፣ ኢብራሂም አላወቀንም፣ ግን ዱዓ ያደርግልናል። وعلى قياس ذلك በዚህ አንጻር እኛም ለማናውቀው ሰው የግዴታ ዘመድ መሆን አይጠበቅበትም። ያ ሰው ከሞተ ለዚያ ሰው ብዬ ምጽዋት ባደርግለት ይቻላል፣ ችግር የለም። ሰደቃ ባደርግለት።
እሺ፣ شكرا፣ አመሰግናለሁ።
እሱ ሎጊያ ነበር ሀምዛ መስጂድ። እውነት ነው።
ሰላም አለይኩም።
ረሳኸኝ እንዴ? ወላሂ አዕለም። እሺ።
ጥያቄ ነበረኝ ሁሱ።
እሺ።
ተራርቀን ኒካ አድርገን ነበረ።
Okay፣ እሺ።
በቅርብ ጊዜ ነው። እንደ ዱባይ ነኝ፣ እሱ ኢትዮጵያ ነው።
ሄድና ጥራው። አንተ ሂድና ወላሂ ላዚም mute አድርገህ የምትሳድበው ነው። አንድ ክርስቲያን ልጅ ሂድና ገብቶ አስወጥተው ነው። ሂድና አንተ ሁሴን ቤት ሂድና እዚህ የምትቀደደውን ሁሉ አውራ በለው። እሱ ደግሞ በቀጣይ አንተ ቤት ይመጣልሃል ብለህ ጻፍለት፣ ወይ ሄደህ guest ላይ አናግረው። Block ካላደረገህ እኔ እቀጣለሁ። ቀጥል ነው የሚለኝ። እሱ እኔ ቤት መጥቶ ካወራ ሞትና ትንሳኤውን ነው የማሳየው። እንዳለ የሚያወራቸው ውሸት ነው፣ ወላሂ ላዚም ውሸት ነው። የሆነ ቁጥር ሲጠቅስ እናንተ እውነት መስሏቸዋል አይደለ? ቡኻሪ እንዲህ ላይ እንትና ሐዲስ እንዲህ ላይ እንዲህ እንዲህ ይላቸዋል አይደለ? ይህ ብልግና ቆሻሻ ንግግር ወላሂ ላዚም የለም። አውቆ እየዋሻቸው እናንተ ወደ ሙስሊሞች መታቸው እንዳታዳምጡ ዲሞ ጭንቅላታቸው ላይ እየተጫወተባቸው የሆነ ፖለቲካ እየሰራባቸው ገብቷቸዋል። እናንተም ያን ቁጥር ይዛችሁ ሄዳችሁ እንደማታነቡ ያውቃል። በዛ እሱ የራሱን ቢዝነስ እየሰራባቸው ነው። በነገራችን ላይ ምንም አልገባቸው እናንተ ደህና ገቢ ማገኛ በዚህ ጊዜ ነቢዩ መሐመድን መሳደብ ነው። የሁሉም እምነት ባለቤት ዓለም ላይ ተመልከቱ። ለዚህ አንድ ደቂቃ ስላወራሁኝ እንዳውም በጣም ጥያቄ ያለ ጠይቅ፣
ጥያቄ ያለ ጠይቅ። ምንድን ነው ያልሽው?
ጥያቄ ነበረኝ።
እሺ።
ተራርቀን ነበር ኒካ ያደረግነውና
ليش?
እና ምን አለኝ መሰል፣ ከድሮ ኒካው እንዴት ይታያል? ከድሮ ጮኛዋ ጋር የምታወዳደር ሚስት የለችኝም እና ይፈታሻለሁ በ text ና በ record አለኝ እና ኒካው እንዴት ይታያል?
እሺ፣ ለማንኛውም አንድ ሰው ፈትቼሻለሁ ካለ በ text ም ቢሆን ኒካ ይወርዳል። ግን እሱ መጻፉን እርግጠኛ መሆን አለባቸው። Text ኡ
ፈትቼሻለሁ አላለም። ከድሮ ጮኛዋ ጋር የምታነጻጽር ሚስት የለችኝም እና ይፈታሻለሁ ነይ አለኝ።
እንደሱ እፈታሻለሁ የሚለው ቃል ኒካን አያወርድም። እፈታሻለሁና ፈትቼሻለሁ የተለያዩ ናቸው። እፈታሻለሁ የሚለው ወደፊት ለማድረግ የፈለገውን እያቀደ ነው። ፈትቼሻለሁ ቢለው ኖሮ ግን የዛኔ ኒካው ይወርዳል።
ፈትቼሻለሁ አላለኝም፣ ግን ከድሮ ጮኛዋ ጋር የምታነጻጽር ሚስት የለችኝም ነይ ልፍታሽ ነው ያለኝ።
እኮ ኒካው አይወርድም ማለት በዚህ አይወርድም። ኒካው እንዳለ።
እሺ፣ አመሰግናለሁ።
አንቺ አታነጻጽር ከሌላው ባል ጋር።
እሺ፣ ይቅርታ።
እሺ፣ ወንድ ልጅ በባህሪው ኩራት የሆነ ክብር ይወዳል።
አዎ፣ ልክ ነህ።
ያ ነው። ሚስትም አድናቆትን ትወዳለች። የሚያወድሳት የሚያደንቃት ባል ትወዳለች። ለምን አታረጅም? ትልቅ ሴት ለምን አትሆንም? በባሏ መደነቅን በጣም ትወዳለች። ባል እያንዳንዷ ቃላትህ ለእርሷ ትልቅ ዋጋ አላት። አንቺ አንቺን የመሰለ ማን አለ? አድንቃት። በቃ ምን ይጎልብሃል? ምን ታጣለህ? ምን ትቀንሳለህ? ዋ ብትል ምናምን ወዴት ነው የምሄደው? አንቺ ኦ ኦ ኦ ኦ ዛሬ ምን አለሽ እላት። እንደዛ መሆን የለበትም። አብዱላህ ብኑ ዓባስ ምን አለ? إني أتزين لامرأتي كما تتزين لي አለ።
ሚስቴ ለእኔ እንደምትዋብልኝ እኔም ለእርሷ እዋብላታለሁ ይላል። ፈካ ያለ ነበር አብዱላህ ብን አባስ። ሚስጥሩን ሲጠየቅ ሚስቴ ለእኔ እንደምትዋብልኝ እኔም ለእርሷ ልዋብላት ይገባል ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በጥሩ ሽታቸውና መዓዛቸው ይታወቁ ነበር። ሰሓቦች በአካባቢያቸው ጥሩ ሽታና መዓዛ ካሸተቱ ለቀድ መረ ረሱሉላህ ቢሃዘ ጠሪቅ ይሉ ነበር። በዚህ መንገድ የአላህ መልክተኛ በእርግጠኝነት አልፈው ነበር ይባባላሉ። እና ፏ ብትን ማለት አለበት ሰው። እሺ።
ሰላም አለይኩም። ኦንላይን ስራ ነበረና Breakthrough ነው የሚባለው እና ይሄ ስራው ሰው invite ምናምን በማስገባት ነው እና አራት ሰው ካስገባህ ነው ክፍያው እንትን የምታገኘው እና እንዴት ይታያል?
እንዲህ አይነት ስራዎች ውስጥ አይቻልም እና ቢያንስ አይነት ስራዎች ናቸው። ደላላነት ስለ ስራው ምንነቱ ለማይታወቅ የሰዎች ሐቅ በዚያ ላይ ያለአግባብ ይበላል፣ ይጭበረበራሉ። እንዲህ አይነት ስራዎች ውስጥ አትግቡ። እሺ።
አሰላሙ አለይኩም ኡስታዝ።
አለይኩም ሰላም።
እኔ ጥያቄ ነበረኝ። እኔ ጥያቄ ማለት ነው እንትን አዲስ የሚሰልሙ ልጆች ማለት ነው የድሮ ፎቷቸውንና ያው ጸጉራቸው ምናምን ሳይሸፍኑ ያለ ፎቶና ድሮና በፊት ብለው አሁን ደግሞ ሂጃብ ለብሰው ፎቶ ተነስተው ቲክቶክ ላይ post ቢያደርጉ እንዴት ይታያል?
አይደለም፣ ያለፈውን በቃ አልፏል። خلاص ይቅር ብላቸዋል። አያስፈልግም።
እሺ፣ ሁለተኛ ጥያቄ ደግሞ አላህ ሱብሃነሁ ወተዓላ ማለት ነው ሁሉንም ቁርአን ላይ የነቢዮችን ስም ጠርቷል። ኢብራሂም ነው ሁሉንም ስም ጠርቷል እና የነቢያችን የሙሐመድ ሰለላሁ ዐለይሂ ወሰለም ግን ረሱል ነቢይ እያሉ ነው የሚጠሩት። ሙሐመድ የሚል የለም ቁርአን ላይ።
አለ።
ለምንድን ነው?
አለ አለ። ሙሐመድ የሚል ቁርአን ላይ አለ። በእሳቸው ስም የተሰየመ ምዕራፍ ሁላ አለ። ሱረት ሙሐመድ ይላል። የሙሐመድ ምዕራፍ ይላል። ሱረት ሙሐመድ አለ። الذين كفروا وصدوا عن سبيل الله أضل أعمالهم والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم። የስማቸው የተጠቀሰበት አራት ቦታ አለ። እሱን እየጠቀስኩልሽ ነው። አንደኛ ሱራ ሙሐመድ የሙሐመድ ምዕራፍ የሚለው comment ላይ ስርዓት ያዘው። ልጅቱ ገና እየቀራች ነው፣ እያነበበች ነው። አላየች ሊሆን ይችላል። ሌሽ እናንተ ብዙም የማታውቁት ነገር አለ ብጠይቃችሁ፣ በእስልምና ላይ ተወልዳችሁ አድጋችሁ በዚያው ላይ ቆይታችሁ፣ ስለዚህ ስርዓት ያዙ። እሺ። እና የሱራ ሙሐመድ የሙሐመድ ምዕራፍ የሚል አለ። እዚያ ላይ የሁለተኛው አንቀጽ ላይ ሙሐመድ የሚል አንደኛው ስማቸው እዛ ይገኛል። ሁለተኛ በሱራ አሊ ዕምራን ላይ وما محمد